በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንዲሁም እግዚአብሔር የሚወዳችሁ ሕፃናት በእግዚአብሔር የሰላም ቃል እንደምን አደራችሁ? አሜን። በቸርነቱ በምሕረቱ እስከ ሰዓት ጠበቀን፣ ስንወድቅበት እያነሳ፣ ስንጨነቅ እያጽናና እያረጋጋ፣ ስንታመም እየፈወሰ፣ ስንጠፋው እየፈለገ እስከ ሰዓት ጠበቀን። የዘላለም መጠጊያችን የሆነ አምላካችን የሰራዊት ጌታ ልዑል እግዚአብሔር ዛሬም ዘውትርም እስከ ዘላለሙ ድረስ የተመሰገነ ይሁን። የመመኪያችን ዘውድ፣ የእምነታችን መጀመሪያ፣ የንጽህናችን መሰረት የሆነች አምላክ ወላዲተ አምላክ ለእርሷ ምስጋናችን ይድረስልን። ለእግዚአብሔር ቅዱስ ፈቃድ የሚያስተምር እርሱ ራሱ አምላካችን ነው። በእኔ በደካማው ላይ ሆኖ እኔን ቁሜ እናንተን ቁጭ አድርጎ ሁላችንን ያስተምረናል። ባስተማረንም ትምህርት ከፊታችን ባሉት ቀናት በአንዷ ጊዜ ከፊት የምንቆምባት ሰዓት አለችና በዚያ ሰዓት በፊቱ የምንቆምባት ሰዓት ፍሬ ሳናፈራ በፊቱ ብንቆም አስተምሬ ነበር፣ አስተምሬሽ ነበር፣ ፍሬ የታል፣ ፍሬሽ የታል ተብሎ ጥያቄ ስላለ ጥያቄ ብቻም ሳይሆን ፍሬ ሳናፈራ በፊቱ ብንቆም አላውቀውም፣ አላውቃትም፣ ውሰዱት፣ ውሰዷት ተብሎ ወደ መከራ ቦታ መጣል ስላለ ከዚህ አስደንጋጭ ቃል ያድነን ዘንድ ስለምንሰማው ቃል ስላንዱም 30፣ 60፣ 100 ያማረ ፍሬ አፍርቶ የመንግስት ወራሾች የክብር ቀዳሾች ያደርገን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ የሚሆነው ዛቲ ይእቲ ምዕራፍየ ለዓለም፣ ይህች ለዘላለም ማረፊያዬ ናት። ዝየ አሐድር እስመ ኀረይክዋ፣ መርጫታለሁና በዚህች አድራለሁ። እንደ እግዚአብሔር ቅዱስ ፈቃድ በዚህ ቃል ላይ ተነስተን እግዚአብሔር ያስተምረናል። ይህንን ቃል የምናገኘው የዳዊት መዝሙር መዝሙር 131 ቁጥር 14 ላይ ነው። ይህንን ቃል የተናገረው የሰራዊት ጌታ ልዑል እግዚአብሔር ሲሆን ቃሉንም ጽፎልን በዝማሬ እግዚአብሔርን ሲያመሰግንበት የነበረ እግዚአብሔር አምላክ በምድር ላይ እንደ ልብ የሆነ የእሴይን ልጅ ዳዊትን አገኘው ብሎ የመሰከረለት ታላቁ ንጉሥ እግዚአብሔርን የሚወድ እግዚአብሔርን የሚያመሰግን ቅዱስ ዳዊት ነው። ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ ይለናል። እንደ እግዚአብሔር ቅዱስ ፈቃድ ስለ እናታችን ስለ ንጽሕተ ንጹሐን ስለ ድንግል ማርያም የተወሰኑ ነጥቦችን አንስተን ለማየት እንሞክራለን። እግዚአብሔር ቢወድ ቢፈቅድ ቢረዳን እመ አምላክ በድንግል ማርያምም በምልጃዋ ብታግዘን በትምህርታችን ውስጥ የምናካትታቸው ነጥቦችም የሚከተሉትን ይሆናል። የመጀመሪያው በድነት ዓለም ውስጥ እግዚአብሔር ለድንግል ማርያም የሰጣት ድርሻ ምን ይመስላል የሚለውን ለማየት እንሞክራለን። ሁለተኛ የነቢያቱስ ምልከታ ምን ይመስል ነበር? እናታችን ንጽሕተ ንጹሐን ድንግል ማርያም ከመወለዷ አስቀድሞ አዳምም ከወደቀ በኋላ እግዚአብሔርም ለአዳም ቃል ከገባለት በኋላ በነቢያቱ ሲያጽናነው ተመልክተናል። በመሆኑም ነቢያቱ እንዴት እያሉ ይናገሩ እንደነበር እሱን ለማየት እንሞክራለን። በሶስተኛነት የምናየው የእርሷ አስተዋጽኦስ ምን ይመስል ነበር? በተለይ ከተወለደች በኋላ ድነት ዓለም እስከሚፈጸምበት በነበረው ሰዓት ስታደርገው የነበረው ታላቅ አስተዋጽኦ ምን ይመስላል የሚለውን ለማየት እንሞክራለን። እንደ እግዚአብሔር ቅዱስ ፈቃድ አሁንም ለእርሷ የተሰጣት ክብር ምን ይመስላል የሚለውን እናያለን። እግዚአብሔር አምላክ የሰጣት ታላቅ ክብር ምን ይመስላል የሚለውን እናይና በመጨረሻም በእርሷ ዙሪያ የሚነሱ ጥያቄዎችስ ምን ይመስላሉ የሚሉትን ለማየት እንሞክራለን። አንዳንድ ሰዎች በድንግል ማርያም ዙሪያ የሚያነሷቸው ጥያቄዎች አሉና የእነሱ ጥያቄዎች ምን ይመስላሉ የሚለውን አንስተን ለማየት እንሞክራለን። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ወደ ትምህርቱ ከመግባታችን በፊት ቅዱስ ዳዊት ማን ነው የሚለውን ተወሰኑ ነጥቦችን አንስተን ለማየት እንሞክራለን። ቅዱስ ዳዊት ከላይ እንደገለጽነው የእሴይ ልጅ ሲሆን ዳዊት ማለት ልበ አምላክ ማለት ነው። አንድም ህሩይ ማለት ነው። አንድም መስተሳልም መስተፋቅር ማለት ነው። ቅዱስ ዳዊት ከሰባት ወንድሞቹ መካከል ተመርጦ በበደለው በሳኦል ፈንታ እንዲያነግሰው ነቢዩ ሳሙኤልን እግዚአብሔር ልኮት ያነገሰው ታላቅ ሰው ነው። ልዑል እግዚአብሔር እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘው ብሎ የመሰከረለት ታላቅ ሰው ነው ቅዱስ ዳዊት። ቅዱስ ዳዊት ቢደሰትም ቢያዝንም ቢወድቅም ቢነሳም ቢጸናም በደስታውም በሐዘኑም ጊዜ ከእግዚአብሔር ጋር እንደመኖር ሌላ ደስታ ያላገኘ ታላቅ አባት ነው። ልዑል እግዚአብሔርም ለሚወደውና እንደ ልቡ ለሆነለት ለልጁ ለቅዱስ ዳዊት ሰባት ሀብታት እንደሰጠው እንመለከታለን። የመጀመሪያው ሀብተ መንግስት ነው። ሁለተኛ ሀብተ ክህነት፣ ሶስተኛ ሀብተ ኃይል፣ አራተኛ ሀብተ መዊ፣ አምስተኛ ሀብተ በገና፣ ስድስተኛ ሀብተ ፈውስና ሰባተኛ ሀብተ ትንቢት ናቸው። በዚህም በተሰጠው የትንቢት ሀብት በመንፈስ ቅዱስ ተገልጾለት ድንግል ማርያምን ልዑል እግዚአብሔር እንዲህ ብሎ ሲናገርላት ተገልጾለት እንዲህ ሲዘምረው እንመለከታለን። ዛቲ ይእቲ ምዕራፌ ለዓለም፣ ይህች ለዘላለም ማረፊያዬ ናት። ዘየኀድር እስመ ኀረይክዋ፣ መርጫታለሁና በዚህች አድራለሁ እያለ ይዘምር ነበር። የሁሉ ማረፊያ የሆነው ልዑል እግዚአብሔር አይነ ኩሉ ነፍስ ይሴፎ ኪያከ መዝሙር 145 ቁጥር 15 የሁሉ ዓይን አንተን ተስፋ ያደርጋል እንዲል ለሁሉ የዘላለም ማረፊያ የሆነ እግዚአብሔር ማረፊያ ፈልጎ የዘላለም ማረፊያ እንዳገኘና ይህችም ለዘላለም ማረፊያ ናት ይላል። ጠቢቡ ሰሎሞን ቤተ መቅደሱን ከሰራ በኋላ እግዚአብሔር እንዲህ ሲለው እንመለከታለን። በዚህ በሁለተኛ ዜና ምዕራፍ 6 ቁጥር 2 ላይ ስንመለከት እኔ ግን ለዘላለም ትኖርበት ዘንድ ማደሪያ ቤትን ሰራውልህ ይላል። ለዘላለም ትኖርበት ዘንድ። ነገር ግን ጠቢቡ ሰሎሞን የሰራው ያ ቤተ መቅደስ የእግዚአብሔር የዘላለም ማደሪያ፣ የእግዚአብሔር የዘላለም ማረፊያ አልሆነም። ያንን ቤተ መቅደስ አይሁድ ሲፈልጉ የገበያ ማዕከል ያደርጉት ነበር። ሲፈልጉም በኃጢአታቸው በበደላቸው ምክንያት ያልተገባ ስራ በመስራት ጠላት መጥቶ ሲያፈራርሰው ተመልክተናል። በመሆኑም ያ ቤተ መቅደስ ጠቢቡ ሰሎሞን የሰራ ቤተ መቅደስ የእግዚአብሔር የዘላለም ማረፊያው እንዳልሆነ እንረዳለን። የሁሉ ማረፊያና የሁሉ መጠጊያ የሆነ የሰራዊት ጌታ ልዑል እግዚአብሔር ማረፊያ ፈልጎ አግኝቶ ይህች ለዘላለም ማረፊያ ናት የሚላት አማናዊት የማትለወጥ ማረፊያው ይህች ማን ናት? የሰው ልጅ በበደሉ ምክንያት ከእግዚአብሔር ጋር ጥል በሆነበት በዚያ ዘመን ወኮነ ጽድቅነ ከመ ጨርቀ ትክቶ፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው ብሎ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ እንደተናገረው የሰው ልጅ ከእግዚአብሔር ጋር ጥል በሆነበት በዚያ ዘመን ልዑል እግዚአብሔር የዘላለም ማረፊያ ትሆነው ዘንድ ፈልጎ ያገኛት ይህች ማን ናት? አዳም ከመከራ ሁሉ ድኖ ከአምላኩ እቅፍ ተመልሶ ይገባ ዘንድ ለአምላኩ ማረፊያ የሆነች ይህች ማን ናት? ጊዜያዊ ማረፊያ አይደለች፣ የዘላለም ማረፊያ የምትሆን የፍጥረት ማረፊያ ብቻ አይደለች፣ የፈጣሪዋ ማረፊያ የሆነች ለመሆኑ ይህች ማን ናት? ዘአሐድር እስመ ኀረይክዋ፣ መርጫታለሁና በዚህች አድራለሁ። በምድር ላይ ከሚኖሩት ይልቅስ በአምላኳ ዘንድ ትመረጥ ዘንድ በቅድስና ያሸበረቀች ይህች ማን ናት? አምላኳ ከሕሊና በላይ ለሆነና ለዘላለም ይመርጣት ዘንድ ልዩ ሆና የተገኘች ይህች ኧረ ለመሆኑ ማን ናት? በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ በውስተ ኩሉ አጽናፍ። እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንና ደቡብን ዳርቻዎችንም ሁሉ በእውነት ተመለከተ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ። ተነፈሰ አሻተተም፣ እንዳንቺ ያለ አላገኘም። ያንቺን መዓዛ ወደደ፣ ደምግባትሽንም ወደደ እንዲላት ልዑል እግዚአብሔር እንዲህ ለዘላለም የወደዳትና የመረጣት ይህች ማን ናት? እርሱ ራሱ ልዑል እግዚአብሔር ከፈጠራቸው ፍጥረታት ይልቅ አብልጦ የሚወዳት ልጅ ይሰጣቸው ዘንድ ቅድስት ሐናና ቅዱስ ኢያቄም በፊቱ ወድቀው ተነስተው አልቅሰው ያገኟት ልዩ ስጦታ የሆነችው ይህች ድንግል ማርያም ናት። ይህች እግዚአብሔር ለዘላለም መርጫታለሁ፣ ማረፊያዬ ናትና የሚላት ለወደቀ አዳም መነሻው የሆነች የሕይወት ስንቁ ድንግል ማርያም ናት። ይህችማ ነቢዩ ኢሳይያስ በድንግልና ጸንሳ በድንግልና ትወልዳለች ብሎ የተናገረላት ድንግል ማርያም ናት። ይህችማ የዘላለም ማረፊያው ትሆን ዘንድ እግዚአብሔር መርጫታለሁ ብሎ የሚናገርላት ነቢዩ ሕዝቅኤል ወይቤ ርኢኩ ኆኅተ በምስራቅ ህቱም በዐቢይ መንክር ማኅተም፣ በድንቅ ቁልፍ የተቆለፈች ደጅ በምስራቅ አየሁ። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከእግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም። ቦአ ውስቴታ ወወፅአ፣ እግዚአ ኃያላን ሳይከፍታት ገብቶ ሳይከፍታት ወጣ እንጂ ብሎ ስለ ዘላለማዊ ድንግልናዋ የተናገረላት ድንግል ማርያም ናት። ይህችማ በተወለደች በ3 ዓመቷ የስለት ልጅ ናትና ወደ ቤተ መቅደስ የተሰጠች ድንግል ማርያም ናት። ይህችማ ሊቀ ካህናት ዘካርያስ ወደ ቤተ መቅደስ በገባች ጊዜ ሕፃን ናትና የምግቧ ነገር ይያዝልኝ ብሎ ሕዝቡን ሰብስቦ በነበረበት ሰዓት መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ በመምጣት ምድራዊ ምግብ ምድራዊ መጠጥ አያስፈልጋትም ብሎ ሰማያዊ ምግብና ሰማያዊ መጠጥ መግቧት ያረገው ድንግል ማርያም ናት። ይህችማ በቤተ መቅደስ ውስጥ የመላእክትን ዝማሬ እየሰማች ያደገችው ንጽሕተ ንጹሐን እመ አምላክ ወላዲተ አምላክ ድንግል ማርያም ናት። ይህችማ ልዑል እግዚአብሔር ከንጽሕናዋና ከቅድስናዋ አንጻር እናት ትሆነው ዘንድ ወዷልና እሺ ብላ እንድትቀበል ሊቀ መላእክት ቅዱስ ገብርኤል ሽማግሌ ተላከላት። እመብርሃን እመ አምላክ ወላዲተ አምላክ ንጽሕተ ንጹሐን ድንግል ማርያም ናት። ዛቲ ይእቲ ምዕራፍየ ለዓለም፣ ይህች ለዘላለም ማረፊያዬ ናት፣ ለዘላለም ማረፊያዬ ናት ይላል የሰራዊት ጌታ ልዑል እግዚአብሔር። በአብዛኛው ማረፊያዎችን ስንመለከት መቆያና የጊዜ ገደብ ያላቸው ናቸው። ለምሳሌ ለእኛ ስለ ሰዎች ስንመለከት የመጀመሪያ ማረፊያችን የሆነው የእናታችን ማኅፀን የተሸከመን ለ9 ወራት ያህል ብቻ ነበር። ሁለተኛ ማረፊያ የሆነችን ይህች ዓለም ደግሞ የምትሸከመን ለ70 ቢበዛም ለ80 ዓመት ያክል ብቻ ነው። ያንንም ምሕረቱ ከበዛልን። ለሥጋ ሶስተኛ ማረፊያችን እና ዓለማችን የሚሆነው መቃብራችን ደግሞ ለተወሰነ ጊዜ ብቻ ይሸከመናል። ለነፍሳችን ምንም እንኳን እንደ ስራችን ቢወሰንም ሶስተኛው ማረፊያ የሚሆነው ገነት ወይም ሲኦል እነሱም ጊዜያዊ ናቸው። ከዚህ ቀጥለው የሚመጡት ግን በዚህ ጊዜ ያልፋሉ የማይባሉ እንደ ስራችን የዘላለም ዋጋ ተቀብለን የምንኖርባቸው መንግሥተ ሰማያትና ገሃነመ እሳት የሚተኩ ይሆናል። በዚህ መሰረት እኛ ሰዎች አብዛኛዎቹ ማረፊያዎቻችን ጊዜያዊ እንደሆኑ እንረዳለን። ልዑል እግዚአብሔር ግን እናቱን እንዲህ ይላታል፣ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ ይላታል። እሷ ለዘላለም ወላዲተ አምላክ እየተባለች የምትኖር ከእርሷም የነሳው ሥጋ የዘላለም አምላክ ሆኖ ስለሚኖር ይህች ለዘላለም ማረፊያዬ ናት ይላታል። አምላክ ሰው፣ ሰው አምላክ የሚሆንባት ልዩ እናት፣ ልዩ ማረፊያ። አዎ እግዚአብሔር ይህች ለዘላለም ማረፊያ ናት የሚላት ልዩ እናት፣ ልዩ ማረፊያ። ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 86 ቁጥር 3 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ባንቺ የተከበረ ነገር ይባላል ይላታል። የእግዚአብሔር ከተማ ሆይ ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮባታልና ሀገረ እግዚአብሔር የእግዚአብሔር ከተማ ይላታል። አንድም ወታደንን ድንግል ርእሳ መንገለ ከርሳ ወትሰምዕ ድምፀ እምኪሩቤል፣ ጌታ ማኅፀን ሲጸነስ ሰማይን ከነግሱ ምድርን ከነልብሱ ይዞ ስለተጸነሰ ኪሩቤል በማኅፀኗ ቅዱስ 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 እያሉ ሲያመሰግኑ አንገቷን ዘንበል አድርጋ ትሰማ ነበርና ሀገረ እግዚአብሔር አላት። ልዑል እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጥሮታል። እንደገናም ከመኖር ወደ አለመኖር ይቀይረዋል። ድንግል ማርያምን ግን ይህች ለዘላለም ማረፊያዬ ናት ይላታል። ይህኛው ዓለም ከመፈጠሩም አስቀድሞ በአምላክ ሕሊና ታስባ ትኖር ነበር። እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ እንዲል እመቤታችን ማርያም ከዓለም መፈጠር በፊት በአምላክ ሕሊና ታስባ ትኖር ነበር። ምክንያቱም ይህኛው ዓለም ከትእዛዙ በመተላለፍ ከሕይወት ይልቅስ ሞትን መርጦ ይጠፋል ያረጃልም። በማትጠፋውና በማታረጀው በዘላለም ማረፊያው በድንግል ማርያም ሆኖ የጠፋውን ይፈልግ ያረጀውን ያድስ ዘንድ ዓለምን ከመፍጠሩ አስቀድሞ ይህን ወስኖ ነበር። ልዑል እግዚአብሔር ሁሉን ማከናወን ይችላል። እስመ አልቦ ነገር ዘይሳኖ ለእግዚአብሔር እንዲል አዳም እንዳይወድቅ ማድረግ ይችላል። ነገር ግን ስንፈጠር ሶስት መሰረታዊ ነገሮችን ሰጥቶ ፈጥሮናል። እነርሱን እንጠቀምባቸው ዘንድ ፈቀደልን። እነዚህም ነፃ ፈቃድ፣ ምርጫና ኃላፊነት ናቸው። አንድ ሰው ነፃ ፈቃድ አለው። እግዚአብሔር የሚያስገድድ አምላክ አይደለም። የፈለገው እንዲከተል ነፃ ፈቃድ ሰጥቶናል። ነፃ ፈቃዳችን ተጠቅመን መምረጥ የምንችለው እንድንመርጥም ፈቃድ ሰጥቶናል። እሳትና ውሃ ቀርቧል። ከእሳትና ከውሃው እኛ የፈለግነውን እንድንመርጥ እግዚአብሔር ይህንንም ጸጋ አድሎናል። ሶስተኛው ኃላፊነት ነው። ነፃ ፈቃዳችን ተጠቅመን የምንፈልገውን መርጠን በምንወስናቸው ውሳኔዎች ሁሉ በኋላ ኃላፊነት እንወስዳለን። ዲያብሎስ በብልጠት ሰውን ጥሎበታልና ከጥበቡ በሚበልጥ ጥበቡ ዲያብሎስን ያሳፍረውና ድል ይነሳው ዘንድ ድንግል ማርያምን መረጣት። ወበከመ ኮነ እንከ በጉህሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ እንዲል። ስለዚህ በእባብ ተሰውሮ አዳምን የገደለ ጠላት ዲያብሎስን በአዳም ሥጋ ተሰውሮ ይበቀልልን ዘንድ በምድሩ ከነበሩ እየኖሩ ካሉና ለወደፊትም ከሚኖሩ ማንም ከማይመስላት ዓለምን ከመፍጠሩ በፊት በሕሊና ባሰባት በድንግል ማርያም ሆኖ ዓለምን ያድን ዘንድ ወሰነ። አዳምም ከውድቀቱ በኋላ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣሁ እያለ ለ100 ዓመታት ሲያለቅስ ኖሯል። ነገር ግን ቸሩ አምላክ ከቸርነቱ የተነሳ የተሰበረ አዳምን ይጠግነው ዘንድ፣ ተስፋ የቆረጠ አዳምን ተስፋውን ያለመልምለት ዘንድ 5 ቀን ተኩል ሲሆን 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ አለው ይላል። ከልጅ ልጅ ተወልጄ አድንሃለሁ። የመልክአ ማርያም ደራሲ አፄ ናኦድ ለዚያም ነበር ማርያም ድንግል ለነዳይ ንዋየ ወርቁ እመ ነገደ ርሑቀ ሖረ ዕራቁ ኢየሐዝን ለሲሳዩ እስመ አንቲ ስንቁ። ድንግል ማርያም ለችግረኛ የወርቅ ገንዘቡ አንቺ ነሽ። ሩቅ አገር ቢሄድ ቢራኮትም አያዝንም፣ ልብስና ስንቁ አንቺ አለሽለትና የሚለው። አባታችን አዳምም ይህን የሚያጽናና የተስፋ ቃል ከሰማ በኋላ ነበር ተረጋግቶ መኖር የጀመረው። የበደልኩትን እግዚአብሔርን የምትወልድልኝ፣ ከአምላኬ ጋር የምታስታርቀኝ፣ አምላኬን እንዳየው እንዳስሰው የምታደርገኝ ይህች የልጅ ልጄ ማናት እያለ ተረጋግቶ በመኖር 930 ዓመት ሲፈጸም አረፍተ ዘመን ገጥቶት ሞተ። ዲያብሎስም ተቆራኝቶ በአካለ ነፍስ ወደ ሲኦል በአካለ ሥጋ ወደ መቃብር አስገባው። እሷም ከመወለዷ በፊት የድንግል ማርያም ነገር በዚህ ዓለምም በሲኦልም ሰፍኖ ነበር። በዚህ ዓለም ያሉት እየተቀባበሉ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሏልና ያቺ የልጅ ልጁ ማናት እያሉ እየተቀባበሉ፣ በሲኦል ግን በጆሮው ከሰማው ከአዳም ጀምሮ ያሉት ያልተወለደች ልጃቸውን በጉጉት ይጠብቋት ነበር። ምክንያቱም እሷ ተወልዳ አምላክን ትወልድላቸዋለችና። ምንም እንኳን አባታችን አዳም አረፍተ ዘመን ገጥቶት በሲኦል ቢወድቅም ያችን የልጅ ልጁን ግን በሲኦልም ሆኖ ለማይክሮ ሰከንድ እንኳ ዘንግቷት አያውቅም ነበር። ልዘንጋት ቢልስ እንዴት ይችላል? አንድ ሽፍታ በጫካ ውስጥ ሲጓዝ አንድ ባህታዊ አገኘና ያላቸውን ልብሳቸውን ሁሉ ዘርፏቸው እየሄደ አባቴ በጸሎት አስቡኝ አላቸው። ልጄ ባትለውስ ብርዱን አንተ እንዴት ያስረሳኛል አሉት ይባላል። በመሆኑም ያለበት የመከራ ቦታ ነውና በገነት ያየው መልካም ሕይወት አሁን የለምና አዳም ያችን የልጅ ልጁን ያስባታል። ለማይክሮ ሰከንድም እንኳን አይዘነጋትም። ልዑል እግዚአብሔርም ነቢያቱን እያስነሳ ስለዚች ምክንያተ ድኂን ስለሆነች ስለ እግዚአብሔር ማረፊያ ልዑል እግዚአብሔር እርሱ ከዚች ከዘላለም ማረፊያው ተወልዶ ከመገለጡ በፊት እንዲህ አዳምና ልጆቹ ሲያጽናናቸው እንመለከታለን። በእርሷም የተደረገው ነገር ሁሉ ታላቅ ነውና ሁሉም ያመሰግኗት ነበር። ከእነዚህም መካከል ቅዱሳን መላእክት ያመሰግኗት ነበር። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሐኪ ማርያም መላእክት ማርያምን በመንጦላዕት ውስጥ ያመሰግኗታል። እርሷ ከመወለዷ በፊት ከተወለደችም በኋላ ንጽሕናዋን ቅድስናዋን እያዩ መላእክት ያመሰግኗት ነበር። በመንጦላዕት ውስጥ ያለው ድንግል ማርያም በሥጋ ከመገለጧ በፊት ያለውን ጊዜ የሚያመለክት ነው። ለዚያም ነበር ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ እንዲህ የሚላት፦ ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዲል ሥጋውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ በጎል ተጥሎ በጨርቅ ተጠቅሎ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነነው በክብር ላይ ክብር፣ በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ ተጨምሮልን እያሉ ይመኙ ነበርና በአጭር ቁመት በጠባብ ደረት ተወስኖ በጎል ተጥሎ በጨርቅ ተጠቅሎ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነው በጣዕም ላይ ጣዕም፣ በክብር ላይ ክብር፣ በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም የመላእክት ደስታቸው የምትሆኝ አንቺ ንጽሕተ ንጹሐን ድንግል ማርያም ጌታን የወለድሽው ተፈሥሒ ደስ ይበልሽ ይላታል። የመላእክት ደስታቸው የምትሆኝ ንጽሕናዋን ቅድስናዋን እያዩ እህትነ ነያ እህትነ ነያ እያሉ የሚያመሰግኗት ስለሆነ ሐሴቶሙ ለመላእክት አለው። የሚያመሰግኗትም ቅዱሳን መላእክት ብቻ አይደሉም። ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል ይላታል። ኩሉ አለ ከእነዚህ የወጣ ትውልድ የለምና ፍጥረት ሁሉ በንፍር ውሃ ጠፍቷልና የኖህ ልጆች እነዚህ ብቻ ዘር ሁነው ቀጥለዋል። አንድም ፍጥረት ሁሉ ሲል ነው፣ ኦሪት ዘልደት እንዲል ዘፍጥረት ሲል። አንድም እሷ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ እንዲህ አለ። አንድም ትውልድ ያልፍ ትውልድ ይተርፍ ያመሰግንሻል። ትውልድ ይተርፍ ሲሆን ትውልድ ያልፍ እንደምንድን ነው ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር ይለናል። ከገናነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶት ነበር። የጌታን ነገር አይሁድ በግፍ እንደገደሉት እየሰማ ሲያዝን ይኖር ነበር። ከዕለታት በአንድ ቀን የዚያን ሰው እናት የጌታን እናት የሚያመጣልኝ ባገኝ እኔ ቋሚ ለጓሚ ሚስቴ ገረድ ደንገጡር አገልጋይ ሁነን በኖርን እያለ አሰበ። አስቦም አልቀረ ወዲያው አምጡልኝ ብሎ ጭፍራ ሰደደ። ጌታም የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድላትምና በደመና ነጥቆ ከገነት አግብቶ ዛቲ ይእቲ መድኃኒትክሙ፣ መድኃኒታችሁ እኔ ክርስቶስን ወልዳ ያስገኘችላችሁ፣ ከፍዳ ያዳነቻችሁ፣ ከሲኦል ያወጣቻችሁ ብሎ ሰጥቷቸው ዛቲ ሥጋ እምሥጋነ ወዛቲ አጽም እምአጽምነ በአማን ስብሕት ይእቲ፣ ይህች ሥጋ ከሥጋችን ይህች አጥንት ከአጥንታችን ናት ብለው ከአቤል ጀምሮ እስከ እርሷ ያሉ ነፍሳት አመስግነዋታል። ትውልድ የሐልፍ ያመሰግንሻል እንዲል ይሄ ነው። ትውልድ የሐልፍ ያመሰግንሻል ያለው። በዚህም ሰው በጢባርዮስ ቄሳር ሐዘን እንዳይጸናበት ዮሐንስ ወንጌላዊ ሂድ አስተምረው ብሎት ሂዶ ሲያስተምረው በዕለተ ዓርብ አይሁድ ተመቅኝተው ጠልተው እንደሰቀሉት አድርገህ ስለህ አሳየኝ አለው። ሲስለው ራቁቱን አድርጎ ወንጌላዊ ቅዱስ ዮሐንስ ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ በኋላ ተጀምሯል። ስሎም ሲጨርሰው ቢስመው 2 ሰዓት ያህል ተያይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል። የዚህም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ከጌታ መቃብር ወስዳችሁ አስተኙልኝ ይነሳልኛል ብሎ ሰደደ። የ4 ወርም የ3 ወርም ጎዳና ቢሉ ወስደው ቢያስተኙት ተነስቶለታል። ይህ ሁሉ በረከት ያገኘው ለድንግል ማርያም በነበረው ክብር መሰረት ነው። ትእምርተ ዋሕዱ ረሰየኪ አብ፣ አብ የልጁ ምልክት አደረገሽ። በዚህ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስንመለከት ናሁኬ በእንተ ዝንቱ ይሁበክሙ እግዚአብሔር ትእምርተ፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል።
ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች። ወትሰምዮ ስሞ አማኑኤል፣ ስሙንም አማኑኤል ትለዋለች ይለናል። አብ የልጁ ምልክት አደረገሽ አለ። ስትወልደው ማኅተመ ድንግልናዋ አለመለወጡ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነውና። ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ናትና። አንድም ትእምርተ ዋሕድናሁ ይላል። አብ የብቸኝነቱ ምልክት አደረገሽ አለ። ቅድመ ዓለም ያለ እናት የወለደውን ድኅረ ዓለም ያለ አባት እንድትወልጁ አደረገሽ ሲል ነው። በመዝሙር 109 ቁጥር 3 ላይ ስንመለከት ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ ይላል። በመጽሐፈ ምሳሌ ምዕራፍ 8 ቁጥር 23 እስከ 30 ስንመለከት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እንዲህ ተብሎ ተጽፎ እናገኛለን። ከጥንት ከዘላለም ጀምሮ ተሾምሁ፣ ምድር ከመፈጠሩ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድሁ። የውሃ ምንጮች ገና ሳይፈልቁ፣ ተራራዎች ገና ሳይመሰረቱ፣ ከኮረብቶች በፊት እኔ ተወለድሁ። ምድሪቱንና ሜዳውን ገና ሳይፈጥር የመጀመሪያውን የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርሁ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላይ ምንጮች ባጸና ጊዜ፣ ለባሕርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሠረት በመሰረተ ጊዜ፣ የዚያን ጊዜ እኔ በእርሱ ዘንድ ዋና ሠራተኛ ነበርሁ። ዕለት ዕለት ደስ አሰኘው ነበር፣ በፊቱም ሁልጊዜ ደስ ይለኝ ነበር ይለናል። በሚደንቅ ሁኔታ አብ የልጁ ምልክት የራሱን ምልክት አድርጎ የሚያስቀምጣት ድንግል ማርያም ገና እሷ ከመፈጠሯ በፊት ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በእርሷም አድራለሁ እያለ ይናገርላታል። በመዝሙር 138 ቁጥር 16 ላይ እንደምንመለከተው ነቢየ እግዚአብሔር ቅዱስ ዳዊት እንዲህ እያለ ይናገራል። ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፈ ይለናል። በመሆኑም በእግዚአብሔር ዘንድ የእያንዳንዳችን ማንነት ከጅማራችን በፊት፣ በጅማራችን ጊዜ፣ ከጅማሬ እስከ ፍጻሜ፣ ከፍጻሜያችንም በኋላ ያለው ሁሉ በእርሱ ዘንድ ግልጽ ነው። እንኳን ዓለምን ያድንባት ዘንድ የመረጣት የእናቱ ነገር። እዛም ነበር ቅዱስ ያሬድ በአብ ቦታ ተገብቶ አምጣኔ አምጣንኪ አዝማኔ አዝማንኪ የሚላት፣ መጠኔ መጠንሽ ነው፣ ዘመኔም ዘመንሽ ነው ይላታል ድንግል ማርያምን። መጠኔ መጠንሽ ነው አላት። እርሱ ቃልን በባህሪው እንደወለደው እርሷ ደግሞ ቃልን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በባህሪዋ ወልደዋለችና፣ በሰማያት ያለ እናት የወለደውን በምድር ደግሞ ያለ አባት ወልደዋለችና መጠኔ መጠንሽ ነው ይላታል። ዘአልቦቱ እም በሰማያት ወአብ በዲበ ምድር፣ በሰማይ እናት በምድር ደግሞ አባት የለውም እንዲል አብ ከብቻ ከባህሪው እንደወለደው እርሷም ከብቻ ከባህሪዋ ወልደዋለችና መጠኔ መጠንሽ ነው ይላታል። መጠኔ መጠንሽ ነው። አዝማኔ አዝማንኪ ዘመኔም ዘመንሽ ነው ይላታል። እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ፣ እመቤታችን ማርያም ከዓለም መፈጠር በፊት በአምላክ ሕሊና ታስባ ትኖር ነበር ይላል። የሚሰራውን ሁሉ በእርሱ ዘንድ የተወሰነ ነውና ዓለምን ከመፍጠሩ በፊት ድንግል ማርያምን በአዝማን እግዚአብሔር በሕሊናው አስቧት ይኖር ነበር። ዓለምንም ከፈጠረ በኋላ አዳም ከትእዛዙ ተላልፎ ከወደቀና 5 ቀን ተኩል ሲሆን ከልጅ ልጅ ተወልጄ አድናለሁ እንዳለው ዘመኑ ሲደርስ እርሷ ተወልዳ ነቢያቱ እንደተናገሩት አብ ያለ እናት የወለደውን እርሷ ደግሞ ያለ አባት ወለደችው። የማዳን ስራውንም በፈጸመና ወደ ክብሩ በገባ ጊዜ እናቱን በማስነሳት ትንሣኤ ዘጉባኤ እንዳትጠብቅ አድርጎ ወደ ክብሩ አስገብቷታል። ለዘላለምም ለትውልድ ሁሉ የምሕረት አማላጅ አድርጎ በፊቱ አስቀምጧታልና ዘመኔ ዘመንሽ ነው ይላታል። ዘመኔ ዘመንሽ ነው። ነገር አዳም ሲነሳ ከእርሱ የማትለየው ድንግል ማርያም ናት። ከአምላኩ በበደል ምክንያት ከተለየ በኋላ ተመልሶ ወደ አምላኩ እቅፍ የሚገባባት ታላቅ መሰላሉ ናትና። ዜና አበውም እንደሚያስረዳን ዲያብሎስ ከወደቀ በኋላ በእርሱ ፈንታ በአርአያውና በአምሳያው አዳም እንደሚፈጥረው ልዑል እግዚአብሔር ለቅዱሳን መላእክት ገልጾላቸው ነበር። ነገር ግን አዳም ከትእዛዙ እንደሚተላለፍም ነገራቸው። ከትእዛዙ በሚተላለፍ ጊዜ ደግሞ ንጽሕት ከሆነች ከድንግል ማርያም በመወለድ አዳምን እንደሚያድነው ገልጾላቸው አምላካቸውን ለማየት መላእክት እንደጓጉ ተገልጾ እንመለከታለን። ስለዚህ አዳም ከመፈጠሩ በፊት ድንግል ማርያም ትታወቅ ነበር። በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድን እንዲህ ብሏቸው ነበር። የዮሐንስ ወንጌል ምዕራፍ 8 ቁጥር 56 እስከ 59 ስንመለከት አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይሁድም ገና 50 ዓመት ያልሆነህ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰውሯቸው ከመቅደስም ወጥቶ በመካከላቸው አልፎ ሄደ ይለናል። አንዳንድ ሰው ድንግል ማርያም ዓለም ከመፈጠሩ በፊት በአምላክ ሕሊና ታስባ ትኖር ነበር ሲባል የሚደናገር ሰው ይኖራል። ይህም ጌታን ለመውገር ድንጋይ እንዳነሱት እንደ አይሁድ መሆን ነው። ስለዚህ ነገሮችን ረጋ ብሎ ማስተዋልና ለመረዳት መሞከር ይጠቅማል። ልዑል እግዚአብሔርም ስለ ድነት ዓለም ለነቢያቱ በብዙ ኅብረ ትንቢትና በብዙ ኅብረ አምሳል እየገለጸ እየመሰለም አምላክ ሰው ሰው አምላክ ስለሚሆንበት መንገድ እየገለጸ አዳምና ልጆቹን እያጽናና እንደመጣ እንመለከታለን። ነገረ ድነትንም ያለ ድንግል ማርያም ማድረግ አልወደደምና ነገረ ድነትን ያለ እርሷ ማሰብም መናገርም አንችልም። ለመሆኑ ነቢያት እንዴት እየተመለከቷት መጡ የሚለውን ለማየት እንሞክራለን። ነቢያት ድንግል ማርያምን እንዴት እየተመለከቷት እንዴት እየገለጧትስ መጡ የሚሉትን የተወሰኑ ነጥቦችን አንስተን ለማየት እንሞክራለን። አምላካችን በቸርነቱ አሁንም ከመካከላችን ይኑርልን። ከነቢያቱም መካከል ቅዱስ ያዕቆብ በሕልሙ ስላያት ስለ ወርቅ መሰላል እሱን አንስተን ለማየት እንሞክራለን። በኦሪት ዘፍጥረት ምዕራፍ 28 ቁጥር 12 ላይ ተጽፎ እንደምናገኘው ቅዱስ ያዕቆብ በሕልሙ ያያትን የወርቅ መሰላል ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ እንዲህ ብሎ ይገልጻታል። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ በተባታይ አንቀጽ ተናግሮ ውስቴታ አለ በአንስታይ አንቀጽ። ከምድር እስከ ሰማይ ተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ሀገር ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሸበት። ከመንገድ እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋን በላዩ ላይ ተዘርግቶ ንጉሥ በላዩ ላይ ተቀምጦ ያያል። ሲነጋ ተነስቶ ድንጋይ ተክሎ ዘይት አፍስሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ለጊዜው ከ48ቱ ሀገረ ምስካየ ከ48ቱ ምኩራባት ማለት ነው አንዱ ታንጾባታል። ይኸውም ምሳሌ ነው። መሰላል የእመቤታችን ምሳሌ ነው ይላል። መሰላሉ የእመቤታችን ምሳሌ ነው። ወርቅ የንጽህናዋ የቅድስናዋ ምሳሌ፣ ድንጋይ የትንቢተ ነቢያት ምሳሌ ነው። እመቤታችን ድንግል ማርያም በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል መላእክት ሲወጡባት ሲወርዱባት አለ። ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ መላእክት ለተልእኮ አይወጡም አይወርዱም ነበርና ጌታችን ከእመቤታችን ሰው ከሆነ በኋላ ግን መላእክት ለተልእኮ የሚወጡ የሚወርዱ ሆነዋልና። አንድም ያርጉ ሰው አምላክ ሆነ። አዳም ሲመኘው የነበረውን አምላክነት አገኘው። ከድንግል ማርያም የነሳውን ሥጋ ከመለኮቱ ጋር አዋህዶ አምላክ ሆነ። ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ ነው ይላል። አንድም ያዕቆብ የጳጳሳት እብን የታቦት ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት ደንጊያ የአሕዛብ ዘይት የመንፈስ ቅዱስ ምሳሌ ነው ይለናል። በመሆኑም ቅዱስ ያዕቆብ በመሰላል በወርቅ መሰላል ተመስላለት ድንግል ማርያምን ሲመለከት አምላክን ሲመለከት እንዲህ እንረዳለን። ሊቀ ነቢያት ሙሴ ድንግል ማርያም በምን አምሳል ተገልጻለት ተመለከታት የሚለውን የተወሰኑ ነጥቦችን አንስተን ለማየት እንሞክራለን። በኦሪት ዘጸአት ምዕራፍ 3 ቁጥር 1 ጀምሮ ስንመለከት ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል አየ።
ሙሴም ልሂድና ቁጥቋጦው ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ ይለናል። ይህን ታላቅ ራእይ ልይ ብሎ ሊቀ ነቢያት ሙሴ ወደዚያ ሲሄድ እንመለከታለን። ሊቀ ነቢያት ሙሴ በዚህ ሁኔታ ያየውን የውዳሴ ማርያም ደራሲ የሆነው ቅዱስ ኤፍሬም እንዲህ ብሎ ሲያስቀምጥ እንመለከታለን። የማክሰኞ ውዳሴ ማርያም ላይ እንዲህ ብሎ ያስቀምጠዋል። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢጡዒ። ነደ እሳት ሰብሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ደግ መጽሐፍ ከሆነ ሳይተረጉም አይሄድምና እንዲህ አለ። ነደ እሳቱም ያልሁት ሰው ሆኖ ማኅፀንሽ ያደረው ወልደ እግዚአብሔር ነው። ሙሴ በደብረ ሲና አንጻር ባለች በደብረ ኮሬብ በግ ሲጠብቅ በደብረ ኮሬብ አንጻር ባለች በደብረ ሲና ሐመልማል ከነበልባል ነበልባልም ከሐመልማል ተዋህዶ ነበር። ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፈው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ አግብቶ ዘለሳ ጥሎባቸው ሄደ። ለጊዜው ሌባ እንዳይሰርቃቸው፣ አውሬ እንዳይበላቸው፣ እንዳይበተኑ፣ እንዳይጠፉ ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ልብ ሆናችሁ ሂዱ ሲል ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወያርር ወያጽድ እንዲል። አንድም ሙሴ የመናንያን አምሳል ነው። እንመናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ የምትሰጡትን ሰጥታችሁ የምትመጸውቱትን መጽውታችሁ ሂዱ፣ ኋላ ልብ ቀርታችሁ እንዳትመለሱ ሲል ነው። ከዚህ በኋላ ደብረ ሲና ሊደርስ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብፅ ጽንዕት ናትና አሳነ ፍርሃትን ከልብህ አርቅ ሲለው ነው። አንድም ከግብፅ ስትመለስ በደብረ ሲና የምሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። አንድም ፋል የሚባል ጥንቆላ ተምሮ ነበርና ያን ተው ሲለው ነው። ይኸውም ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው ገብተው አያርቁትምና ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና፣ ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ ቶታነ አሣእኒከ እምእገሪከ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን ሲገቡ ጫማን አውልቆ ወገብን ታጥቆ መግባት ይገባል ሲል ነው። አንድም ደብረ ሲና የጉባኤ ቤት ምሳሌ ነው። የአንድነትና የሦስትነት የትስብእትና የመለኮት ነገር ከሚነገርበት ከጉባኤ ቤት በጫማ መግባት አይገባም ሲለው ነው ይላል። ስለዚህ ሊቀ ነቢያት ሙሴ እንዲህ ባለ አርአያ አምሳል ተገልጻለት ሲመለከታት እንመለከታለን። ብዙ ቅዱሳን አባቶቻችን ደግሞ ዝናብን በያዘች በእውነተኛ ደመና አምሳል እንደተመለከቷት በሚከተሉት ማስረጃዎች እንረዳለን። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና የሰኔ ግንቦት ደመና ያይደለሽ የሐምሌ ነሐሴ ደመና አንቺ ነሽ ይላታል። የሰኔ የግንቦት ደመና ከዞረ በኋላ ዝናብ ሳያዘንብ ይበተናልና የሐምሌ ነሐሴ ደመና ግን ከዞረ በኋላ ዝናብ ሳያዘንብ አይበተንምና እውነተኛ ደመና ይላታል። ልጇንም እንተ በአማን ንጹሕ ዝናም እንዲለው አንድም ደመና ኖህ አንቺ ነሽ ይላታል። በኦሪት ዘፍጥረት ምዕራፍ 7 ቁጥር 1 ጀምሮ ስናነብ የምናገኘው ታሪክ ነው። ኖህ ከመርከብ ከወጣ በኋላ የጥፋት ውሃም በሆነ ጊዜ እግዚአብሔርም ኖህና ቤተሰቦቹን ባተረፈ ጊዜ እንደገና ኖህም ከመርከብ ከወጣ በኋላ መስዋዕት ቢሰዋ እንደገና ግዝኡ ወተባዝሑ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ ወይርዐዱ አለው። እኔ ለምኔ ጌታዬ፣ ከእኔ ልጆች ስህተት ኃጢአት አይቀር አንተ መፍረድህን አትተው፣ ፈርደህ ታጠፋቸው እኔ ለምኔ አለው። እሰይም ቀስትየ በውስተ ደመና ከመ ኢያማስና ለምድር ዳግመ በማየ አይኅ፣ ምድርን ዳግመኛ በንፍር ውኃ እንዳላጠፋት ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ ይለዋል። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጩ የውሃው፣ ቀዩ የእሳት፣ ጥቁሩ የነፋስ። እስመ ነፋስ ጸሊም በአርአያሁ እንዲል፣ ቢጫው የመሬት፣ ከዚያ ጎልቶ የሚታየው ነጩና ቀዩ ነው። ከእንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋም ሲል ነው። አንድም ደመና የእመቤታችን ምሳሌ፣ አራቱ ኅብር የአራቱ ባህርያት ጌታ አራቱን ባህርያት ከእመቤታችን ለመንሳቱ ምሳሌ፣ ከዚያ ጎልቶ የሚታየው ነጩና ቀዩ እንደሆነ ወልድ ወየብ ጻዕዳ መለኮቱ ወቀይ በትስብእቱ እንዲል ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ብጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና። አንድም ደመና ኤልያስ አንቺ ነሽ ይላታል። ደመና ኤልያስ አንቺ ነሽ። ንጉሡ አክዓብ ንግሥቱ ኤልዛቤል ይባላሉ። ለእርሱ 400 ለእርሷ 450 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተው ጣዖት አታምልኩ ቢላቸው አይሆንም እያሉ ያመልኩ ጀመር። እንግዲያውስ የአምላካቸውን አቅም ይወቁ ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረድ ዝናም በይድላ መዋዕል ዘእንበለ በቃለ አፉየ አለ። 3 ዓመት ከመንፈቅ ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ከዚህ በኋላ ኤልዛቤል ታስፈልገው ጀመር። መልአክ ተገልጾ እንቅልፍ ታበዥ ከነብር ትፋዘዥ እንዲል ከንግሥት ከኤልዛቤል ጋር ተጣልተህ እዚህ ትኖራለህን? ሁር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርክ አፈ ጽባሕ፣ ምግብህን ቋት ያመላልሱልህ ውሃን ከዛው ጠጣ ብሎታል። ከዚህ በኋላ ምግቡን ቋት እያመላለሱለት ይኖር ጀመር። ከወዴት ያመጡለታል ቢሉ በቤተ መንግሥት ከተሰናዳው እየተነጣጠቁ፣ አንድም ነቢያት ካህናት መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያኖሩ ነበርና ከዚያ ያመጡለታል ይሏል። ከዚህ በኋላ ፍጡር ጨካኝ ነውና ዝናብ አዝንም ብሎ የማይለምን ሆነ። ምግቡን ቋት አስቀሩበት። ውሃውን ሊጠጣ ቢያይ ውሃው ደረቀበት። እየወጣ እየገባ ቢመለከት ቀረበት። ወደ እግዚአብሔር ቢያመለክት ሁር ምድረ ሰራፕታ ወበህየ ትሴስየከ ብእሲት መበለት ብሎታል። ከዚህ በኋላ ሰራፕታ ሄደ። ወረከበ ብእሲተ መበለተ እንዘ ተሐጽብ ክልኤተ ዕፀወ እንዲል አንዲት ባልቴት እንጨት ስትለቃቅም አገኛት። ጠምቶኛልና ውሃ አጠጪኝ አላት። በኤልያስ ዘመን ውሃ ብለዋለች። እስከዚህ ደርሻለሁን ብሏል። ተማልኢ ሊተ ፍተ ኅብስተ አላት። ሕያው እግዚአብሔርን እፍኝ ዝግኝ ዱቄት አለችኝ፣ ትንሽ እንጨት ለቅሜ ሄጄ ጋግሪያት አንተም እኔም ልጄም በልተናት እንሞታለን አለችው። ከረሃቡ ጽናት ተነሳ እሞታለሁ እንጂ እኖራለሁ የሚል አልነበረምና ሕያው እግዚአብሔርን የረሃቡ ዘመን እስኪያልፍ ድረስ ይበርክት ብሏታል። ሉክትኪኒ እንተ ቅብእ ቀሱትኪኒ እንተ ሐሪጽ ኢየኀልቅ ብሏታል። ቅድሚ ሊተ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ አላት። ከዚህ በኋላ ጋግራ ሰጥታው በልቶ ከሰገነት ላይ ተኛ። ከዚያ በኋላ ልጇ ሞተባት። ቢሞትባት ሂዳ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኝ አለችው። እንግዲህማ ማን ነቢየ እግዚአብሔር ይለኛል፣ ያ ነፍሰ ገዳይ መጣ ይለኛል እንጂ ብሎ የሚተኛበት ቤት ደርብ አለው። ከዚያ አስተኝቶ አፉን ካፉ እግሩን ከእግሩ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶለታል፣ በሰባተኛው ተነስቶለታል። አሁን ኤልያስን ያክል ነቢይ በመጀመሪያው ማስነሳት ተስኖት አይደለም፣ በፍጹም ትጋት ታምራት እንዲደረግ ለማጠየቅ ነው እንጂ። አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማስረዳት ነው። ብላቴናውም ዮናስ ይባላል። ከዚህም በኋላ ሁር አስተርእዮ ለአክዓብ አለው። ሲሄድ ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ ለምለም ሳር ጥሩ ውሃ እናያለን ብለው ሲሄዱ በመንገድ ተለያይተው አብድዩ በሄደበት በኩል አገኘው። ሁር ጸውዖ ለአክዓብ እግዚእከ አለው። ነቢየ እግዚአብሔር አንተን ሲሻ ያላከበት ንጉሥ ያላማለው የወንድ መኮንን የሴት ወይዘሮ የለም። አንተ እንደ ልማድህ መንፈስ ቅዱስ ነጥቆ ከአንድ ተራራ ላይ ቢጥልህ ከላይ ከፍ ብሎ አንገቴን ከታች ዝቅ ብሎ ባቴን ይቅጣኝ ብለኸኝ ነውን? በዚያውስ ላይ ወረታዬን እንጂ ባታውቅልኝ ነው። ኤልዛቤል ነቢያትን ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ቀለብ እየሰጠሁ 100 ነቢያት ካህናትን አድኛለሁ አለው። ሕያው እግዚአብሔርን ከዚህ አልሄድም፣ ሂድ ጠርተህ አምጣው አለው። ሂዶ ጠርቶ አመጣው። ገና ከሩቅ ሲያየው በኤልያስ ያለ መንፈስ ቅዱስ በአክዓብ ያደረውን ሰይጣን አስወጥቶታል። አንተኑ ኤልያስ ዘትገፈትዎሙ ለእስራኤል አለ። እስራኤልን እንዳሳ በቅሎ የምትገለባብጣቸው አንተ ነህን አለው። አንድም የረሃብ ዘመን ሰው ቀዩ ይጠቁራል፣ ጥቁሩ ይገረጣል፣ ወፍራሙ ይቀጥናልና የምትለዋውጣቸው ሲል ነው። አኮ አነ ዘእገፈትዎሙ አላ አንተ ወቤተ አቡከ አለው። ምን እኔ አንተና አባት ዘመዶች ጣዖት አምልካችሁ ነው እንጂ አለው። ከዚያው አያይዞ አሁን ላለፈ ክረምት ቤት አይሰሩለት ለሚመጣው ነው እንጂ እንዲሉ እስከ ማእዜኑ ታነክሱ በክልኤ ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ።
ወለእመኒ እግዚአብሔር አምላክ ኪያሁ አምልኮ ኪያሁ ትልው አለው። አሁን ኤልያስን ያህል ነቢይ እግዚአብሔርን ተጠራጥሮ መን የሚችልበት አይደለም። ቤልን ሲያይ እንዲህ አለ እንጂ አሁንም ለአንተ 400 ለኤልዛቤል 450 ነቢያተ ሐሰት ካህናተ ጣዖታት አሏቸው። እኔ ግን ነቢያት ካህናት አልቀው ብቻዬን ቀርቻለሁ። መሥዋዕትን ሰዋና ከሰማይ እሳት ወርዶ የበላለት አምላክ ነው። ከዚህ በኋላ ዝናብ የሚያዘንበውን አምላክ እግዚአብሔርን እለምናለሁ አለው። እርሱም ሲቸኩል ፈጥኖ አመጣ። ከዚህ በኋላ እናንተ ብዙ ናችሁና ከጊዜውም ከላሙም መርጣችሁ ሰው አላቸው። እኔ ብቻዬን ነኝና። ከጊዜውም ነጉን ከላሙም የወፈረውን የሰባውን መርጠው ሰው። ከዚህ በኋላ ላሙን አርዳችሁ ስጋውን አወራርዳችሁ ደንጋይ ጸፍጽፋችሁ እንጨቱን ረብርባችሁ ከዚያ ላይ አድርጋችሁ ጸልዩ፣ ከሰማይ እሳት ወርዶ የበላላችሁ እንደሆነ አምላክ ነው አላቸው። እነርሱም ላሙን አርደው ስጋውን አወራርደው ደንጋዩን ጸፍጽፈው እንጨቱን ረብርበው ከዚያ ላይ አድርገው ስምዐነ ቤል ስምዐነ ዳጎን እያሉ ቢጸልዩ ከሰማይ እሳት ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ እንዲል ይዘብትባቸው ጀመር። አምላካችሁ እንጂ እንቅልፋም ነውና ተኝቶ ይሆናል። አምላካችሁ እንጂ ዋዘኛ ነውና ይጫወት ይሆናል። አምላካችሁ እንጂ ደካማ ነውና በጎድጓዳ ስፍራ ሆኖ ያዝን ይሆናልና ጮኻችሁ ጥሩት አላቸው። ከዚህ በኋላ በጦራቸው ይወጉ በሾተላቸው ይፈቁ ጀመር። ሰውነታችን ሳይቀር ሰዋንልህ ለማለት እነርሱንም እስከ ኃይለ ሎሙ ደም ይላል፣ ደም አዝሮ እስኪጥላቸው ድረስ። ከዚህ በኋላ መስዋዕተ ነግ አለፈ፣ መስዋዕተ ሰርክ ደረሰ። እንከሰ አከለክሙ አላቸው። ከዚህ በኋላ ያንን አንስቶ ደንጋዩን ጸፍጽፎ እንጨቱን ረብርቦ ላሙን አርዶ ስጋውን አወራርዶ ከዚያ ላይ አድርጎ ዙሪያውን አጎድጉዶ አራት ቻል ውሃ አፍሱ አላቸው። ድግሙ ሰልሱ ብሏቸዋል። 12 ይሆናል። የ12ቱ ነገደ እስራኤል ምሳሌ፣ አንድም የ12 ሐዋርያት ምሳሌ። ከዚህ በኋላ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እኔ ከብርበት እበላበት እጠጣበት አባ ኤልያስ እባልበት ብዬ አይደለም ለአምልኮት ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዶ መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ውሃውን፣ ውሃውን በልቶ ደንጊያውን፣ ደንጊያውን በልቶ ከመሬት ላይ ጋት ያህል ነስቶለታል። ወለሐሰ መሬቶ እንዲል እሊህንም ፈለገ ቂሶን ከሚባል ወንዝ አውርዶ አስፈጅቷቸዋል። ከዚህ በኋላ ቀርሜሎስ ከሚባል ተራራ ወጥቶ ጸሎት ጀመረ። ኤልያስ ለልማዱ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነው። ከዚህ በኋላ ብላቴናውን እየወጣህ እየገባህ ይለዋል። እየወጣ እየገባ ሲያይ በስድስተኛው መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ጠልፋ ስትወጣ አየሁ አለው። ሂደህ ኖሮ ኖሮ የመጣ ዝናብ ኃያል ነውና ፈጥነህ በፈረስ በሰረገላ ቤትህ ግባ ብለህ ለአክዓብ ንገረው አለው። ወዲያው አክዓብ በፈረስ በሰረገላ ሲሄድ ኤልያስ በእግሩ ተቀድሞ ከተማ ገብቶ ተገኝቷል። ከዚህ በኋላ ወመጽአ ደመና ወጸልመ ሰማይ፣ ወዲያው ጭልምልም ብሎ ዝናብ ዘንቦላቸዋል። ዘሩን በታምራትም ቢሉ በዓመት በዓመት ይዘሩ ነበርም ቢሉ በመጀመሪያው ዓመት የዘሩት ጎሞር እሸት፣ በሁለተኛው ዓመት የዘሩት ዝርዝር፣ በሦስተኛው ዓመት የዘሩት ቡቃያ ሆኖ በልተው አድረዋልና ያቺ የኤልያስ ደመና የ3 ዓመት ከመንፈቅ አባረ ሥጋ እንደጠፋባት በእመቤታችንም የ5500 ዘመን የነበረ አባረ ነፍስ ጠፍቶባታልና ደመና ኤልያስ አንቺ ነሽ ይላታል። ደመና ኤልያስ አንቺ ነሽ ይላታል። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ የተናገረልሽ ደመና መፍጠን አንቺ ነሽ ይላታል። ደመና መፍጠን አንቺ ነሽ። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ አንቲ ውእቱ ረድኤተ ያዕቆብ በቤተ ላባ በኵሉ ሕሊና ወበኵሉ አልባባ ለዘኢታፈቅረኪ ነፍስ ትሠሮ እምሕዝባ እንዲል። አንድም ደመና ግብፅ አንቺ ነሽ ይላታል። ድንግል ማርያምን ደመና ግብፅ አንቺ ነሽ ይላታል። በግብፅ ዝናብ አይዘንብም። በ500 ዘመን ለሐድሶተ ንስር ካፊያ ያካፋል። አንድ ቀን ቢዘንብ በረዶና እሳት እንደ ሰምና እንደ ፈትል ተጣምተው ወርደዋል። የእንጦጦ መምህር አይናገር ቢናገር በዓመት ያው ምሬት እንዲሉ እመቤታችንም እናትነትን ከድንግልና አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ ይላታል። ስለዚህ ብዙ አባቶቻችን ቅዱሳን በደመና እንዲህ እየገለጹ ሲናገሩላት እንመለከታለን።
ብዙ አባቶቻችን ደግሞ ድንግል ማርያምን በርግብ እየመሰሉ ተናግረውላታልና የተወሰኑ መረጃዎችን አንስተን ለማየት እንሞክራለን። በኦሪት ዘፍጥረት ምዕራፍ 8 ቁጥር 1 ስንመለከት ኖህ የጥፋት ውሃ መግደሉን ትረዳና ለእርሱም ታስረዳው ዘንድ ርግብን እንደሰደዳትና እርሷም የወይራ ዝንጣፊ ይዛለት እንደተመለሰች እንመለከታለን። ጠቢቡ ሰሎሞንም መኃልየ መኃልይ ምዕራፍ 6 ቁጥር 9 ላይ ስንመለከት ርግቤ መደምደሜ አንዲት ናት ይላታል። ርግቤ መደምደሜ አንዲት ናት። ይህንንም ይዞ የውዳሴ ማርያም ደራሲ የሆነው ቅዱስ ኤፍሬም እንዲህ ይላታል። ኦ ርግብ ሰናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የአካላዊ ቃል እናቱ መልካሟ ርግብ፣ አንድም ርግበ ኖህ አንቺ ነሽ ይላታል። ርግበ ኖህ አንቺ ነሽ። ያቺ ነትገ ማያይህ ሐጸ ማያይህ ስትል ቆጽለ ዕፀ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና አንድም ርግበ ዳዊት ርግበ ሶሎሞን ይላታል። ርግበ ዳዊት ርግበ ሶሎሞን፣ ሶሎሞን ርግቤ ርግቤ ይላታልና አንድም በእርሷ ርግብነት የልጇን ርግብነት ተናገረ። በእርሷ ርግብነት የልጇን የጌታችን የመድኃኒታችን የኢየሱስ ክርስቶስን ርግብነት ይናገራል። በደብተራ ኦሪት ቀያህን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በእነዚህ መካከል ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መጥቶ ገድሎታል። ቀያህን፣ ጸሊማን፣ ኮሳኩሳን የነቢያት የካህናት ምሳሌ ናቸው። ቀያህን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነው። ኮሳኩሳን አላቸው ባለ ተስፋ ናቸውና፣ ጻዕዳ ርግብ የተባለ ጌታ ነው። ወልድ ሆይ ጻዕዳ በመለኮቱ ወቀይ በትስብእቱ እንዲል ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መጥቶ እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን እያለ በገዛ ግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገድለውታልና። ቅዱስ ዳዊት ደግሞ በንግሥት አምሳል ተገልጻለት ንግሥት እያለ ይጠራታል ድንግል ማርያምን። በመዝሙር 44 ቁጥር 9 ላይ ስንመለከት እንዲህ ብሎ ተጽፎም እናገኛለን። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅቡርት፣ በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች። ንግሥቲቱ እመቤታችን በንጽሐ ሥጋ በንጽሐ ነፍስና በንጽሐ ልቡና ሸብርቃ በቀኝህ ትቆማለች። በተሰጣት ቃል ኪዳን መሐር ወልዴ ወተዘከር ኪዳኔ እያለች በቃል ኪዳኗ ያመኑትን ከልጇ ከወዳጇ ስታማልድ ትኖራለች ይለናል። በመጽሐፍ ቅዱስ መቆም አራት ወገን ነው። በአራት ይፈታል ማለት ነው። የመጀመሪያው በእግር ቀጥ ብሎ መቆም ማለት ነው። መቆም ማለት በአራት ይፈታል። ከእነዚህም መካከል የመጀመሪያው በእግር ቀጥ ብሎ መቆም ነው። ይህንንም በትንቢተ ሕዝቅኤል ምዕራፍ 37 ቁጥር 10 ላይ ስንመለከት የሰው ልጅ ሆይ በእግርህ ቁም እኔም እነግርሃለሁ አለኝ ይላል። በእግርህ ቁም፣ ቀጥ ብለህ ቁም ሲለው ነው። ሁለተኛ መመደብ ማለት ነው። መቆም ማለት መመደብ ማለት ነው። በአንደኛ ዜና ምዕራፍ 9 ቁጥር 22 ላይ ስንመለከት ዳዊትና ነቢዩ ሳሙኤል በስራቸው ያቆሟቸውን በመንደሮቻቸውም በትውልዳቸውም ተቆጠሩ ይለናል። የመደቧቸውን ሲል ነው። ሶስተኛ ማስተዋል ማለት ነው። መቆም ማለት ማስተዋል ማለት ነው። በኦሪት ዘጸአት ምዕራፍ 14 ቁጥር 13 ላይ ስንመለከት አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቆሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ይለናል። አስተውሉ ሲል ነው። ቁሙ። አራተኛው ማማለድ ማለት ነው። መቆም ማለት ማማለድ ማለት እንደሆነ በሚከተሉት መረጃዎች እንመለከታለን። በኦሪት ዘፍጥረት ምዕራፍ 18 ቁጥር 23 ላይ ስንመለከት አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር ይለናል። ሰዶምና ገሞራ በኃጢአታቸው በበደላቸው ምክንያት ሊጠፉ ባሉበት ሰዓት አብርሃም 50 ጻድቃን ብታገኝ ስለ እነሱ አትምራቸውም ምን አለው። እግዚአብሔርም 50 ካለ እምራለሁ አለ። 45ስ ቢሆን 40ስ ቢሆን 20ስ ቢሆን 10ስ ቢሆን እያለ አብርሃም እግዚአብሔርን እንዲምራት ሰዶምና ገሞራን ከጥፋት እንዲያድናቸው እንዲህ ሲናገር አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር ይለናል። በመሆኑም 10 ጻድቃን ባለመገኘታቸው ምክንያት ሰዶምና ገሞራ ጠፍተዋል። በመሆኑም መቆም ማለት እዚህ ላይ ማማለድ ማለት እንደሆነ እንረዳለን ማለት ነው። በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ስንመለከት ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ታላቁ አለቃ ሚካኤል ይነሳል የሚያማልደው ሲል ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ስንመለከት እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል። በእግዚአብሔር ፊት የሚቆመው በመዝሙር 105 ቁጥር 23 ላይ ስንመለከት የተመረጠው ሙሴ በመቅሰፍቱ ጊዜ በፊቱ ባይቆም ኑሮ ያጠፋቸው ዘንድ ተናገረ ይለናል። ስለዚህ መቆም ማለት ማማለድ ማለት እንደሆነ በእነዚህ አሁን በጠቀስናቸው መረጃዎች መረዳት እንችላለን ማለት ነው። ልዑል እግዚአብሔር ይህች ለዘላለም ማረፊያዬ ናት የሚላት ድንግል ማርያም ትውልዱን እያስማረች በንጉሠ ነገሥት በልጇ ፊት ለዘላለም ትኖራለች። መዝሙር 44 ቁጥር 12 ላይ ስንመለከት የምድር ባለጠጎች አሕዛብ በፊትሽ ይማለላሉ ይላል። በፊትሽ ይማለላሉ፣ ከልጅሽ ከወዳጅሽ ከአምላክሽ ከአምላካችን አማልጅን አስታርቂን ይላሉ ሲል ነው። ይህ ታላቅ ነቢይ ነቢየ እግዚአብሔር ቅዱስ ዳዊት አሁንም በድጋሜ በመዝሙር 44 ቁጥር 17 ላይ ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ለልጅ ልጅ ሁሉ ስምሽን ያሳስባሉ ይላታል። ለልጅ ልጅ ሁሉ ስምሽን ያሳስባሉ። ቅዱስ ኤፍሬምም ለልጅ ልጅ ምን እንደሚተላለፍና እንደሚናገር እንዲህ ይልላታል። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? አዎ፣ ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? እውነት ነው። ምንስ አንደበት መናገር ይቻለዋል? ምንስ ጆሮ መስማት ይቻለዋል? ብኪ ባለው ይተርካል። ሐዋርያት እመቤታችንን እንደምን ጸነስሽው፣ እንደምን ወለድሽው እስኪ ንገሪን አሏት። ልጅሽን እግዚአብሔርን እንደምን ጸነስሽው፣ እንደምን ወለድሽው እስኪ ንገሪን ብለው አሏት። እንግዲያውስ እንኳን ስናገረው ሳስበው ምን ጭንቅ ጭንቅ ይለኛልና እጄና እግሬን ያዙኝ አለቻቸው። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ ትላለች። ወትሮ የምታውቀው መልአክ መልአኩ ፋኑኤል ነው። ከ3 ዓመቷ ጀምሮ ህብስት ሰማያዊ ጽዋ ሰማያዊ እያመጣ ሲመግባት የነበረ ይህንን እየመገበ ያሳደጋት መልአክ ነውና ድሮ የምታውቀው መልአክ ይሄ ነው። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበር። ወገሰሰ አስፎ ዘየማን ወኮነ ህብስተ ሕይወት በሊዑ አብልዐኒ፣ ቀኝ አጹን ይባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ወገሰሰ አስፎ ዘጸጋም ወኮነ ጽዋ ሕይወት ሰትዩ አስተየኒ፣ ግራ አጽፉን ይባርከውም ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ፣ እንደ ሻሽ ተነጠፉ፣ እንደ ግንድ ተረበረቡ ይለናል። እርሷ ለበቃቸው ምስጢር አልበቃችሁ ሲል ነው። መምህር ኤስድሮስ ግን ግሩም መልአክ የእግዚአብሔር አብ፣ ህብስት የእግዚአብሔር ወልድ ምሳሌ፣ በሊዑ አብልዐኒ ሰትዩ አስተየኒ ማለቷ ግን ቅድመ ዓለም ያለ እናት የወለደውን ድኅረ ዓለም ያለ አባት እንደወልዶ አደረገኝ ስትል ነው ብለው ተርጉመዋል። ነቢዩ ሕዝቅኤልስ ስለ እርሷ ምን ተመለከተ የሚል የተወሰኑ ነጥቦችን አንስተን ለማየት እንሞክራለን። በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምሮ ስንመለከት ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል አለ ይላል። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል አለ ይላል። ይህንንም መሰረት በማድረግ የውዳሴ ማርያም ደራሲ የሆነው ቅዱስ ኤፍሬም እንዲህ ይላታል። ሕዝቅኤል ነቢይ ኮነ ሰምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምስራቅ ኅቱም በዐቢይ መንክር ማኅተም። ነቢዩ ሕዝቅኤል የእርሷን ነገር በድንቅ ቁልፍ የተቆለፈች ደጅ በምስራቅ አየሁ ብሎ ተናገረ ይላል። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከእግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም። ቦአ ውስቴታ ወወፅአ፣ እግዚአ ኃያላን ሳይከፍታት ገብቶ ሳይከፍታት ወጣ እንጂ ይላል። የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገባሉ፣ ርደተ ገሃነም አለብን ካሳ አልተፈጸመልንም ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን፣ ርደተ ገሃነም የለብንም፣ ካሳ ተፈጽሞልናልና ስንል ወደ ቤተ እግዚአብሔር ሲገባ ወልደ እጓለ እመሕያው ተመየጥ መንገለ አዜብ የሚል ድምፅ ከወደ ኋላው ሰማ። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ተመልሶ ቢያይ አዲስ ቤት እንደተቆለፈች ቀይ ጎልማሳ አፋውን ታጥቦ ሳይከፍታት ገብቶ ሳይከፍታት ሲወጣ ቁራ ባለሙ በልቶ ያንን በሰይፉ እየቀላ እየቀላ ሲጥለው አይቷል። ይህ ምሳሌ ነው። ቤት የእመቤታችን ምሳሌ፣ መቆለፊያ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ አፋ የሥልጣነ እግዚአብሔር ምሳሌ፣ ቁራ ባለሙ ሞልቶ እየቀላ መጣሉ አጋንንትን ለማጥፋቱ ምሳሌ ነው።
እግዚአ ኃያላን አለ። ስጋዊ ኃይል ነው ቢሉ እንደ ዳዊት፣ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ባርቅ ያለው ነው። ኃይል መንፈሳዊ ነው ቢሉ እንደ አብርሃም ወኢምዓኒ ዝኩ ሰይፈ ጸላኢ እንዲል። ኃይል መላካዊ ነው ቢሉ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትገደፍ ባቢሎን ሀገር ዐባይ እንዲል። በዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ስንመለከት አንድ ብርቱ መልአክ ትልቅን ወፍጮ የሚመስልን ድንጋይ አንስቶ ወደ ባህር ወረወረው፣ እንዲህ ሲል ታላቂቱ ከተማ ባቢሎን እንዲህ ተገፍታ ትወድቃለች፣ ከእንግዲህ ወዲህ ከቶ አትገኝም እንዲል። ነቢዩ ኢሳይያስም ደረቅ አዲስ በሚባለው የትንቢት መጽሐፉ እንዲህ ይላታል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ካለ በኋላ የምትወልደው ማንን እንደሆነም ከዚህ ቀጥሎ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር ኃያል አምላክ፣ ድንቅ መካር ኃያል አምላክ፣ ኃያል አምላክ ይለዋል። የዘላለም አባት የሰላም አለቃ ተብሎ ይጠራል ይለናል። የምትወልደው ኃያል አምላክ እንደሆነ እንዲህ አድርጎ ያስቀምጥልናል። በመሆኑም ቅዱስ ኤፍሬም ከዚህ ተነስቶ እንዲህ ይላታል። ወለደቶ ማርያም ምክዕቢተ ዝንቱ ፍስሐ፣ የደስታ እጥፍ ድርብ የሚሆን ጌታን ወለደችው ይላታል። የደስታ እጥፍ ድርብ የሚሆን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ አምላክ መሆን ደስ ያሰኛልና። አንድም መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዚች ብላቴና ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሁኝ አላለችምና ከዘመኗ መድረሷ ደስ ያሰኛል። ከዚያውም ዘንድ እሷ መሆኗ ደስ ያሰኛልና። አንድም ምክዕቢተ ዝንቱ ፍስሐ ይላል። የደስታ እጥፍ ድርብ የሚሆን እርሱ ወለደችው። ጌታ የደስታ እጥፍ ድርብ እርሱ ነውና የሁሉም ደስታ፣ የሁሉም መመኪያ፣ የሁሉም ጋሻ፣ ሁሉን የሚያደርግ የፍጥረት ሁሉ መታመኛና ጋሻ እግዚአብሔር ነውና እግዚአብሔር ወልደዋለችና ምክዕቢተ ዝንቱ ፍስሐ ይላል። የደስታ እጥፍ ድርብ የሚሆን እርሱ ወለደችው ይለናል።
በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። ለዓለም ተዘርግቶ እጄ ባዶ ሆኗል። የራሴ ላይ አክሊል ተሽቀንጥሮ ወድቋል። ከኤልዛቤል ሸሽቼ መጣሁኝ ወደ አንቺ፣ የጎሰቆልኩትን እኔን ተመልከቺ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። የእግሬ መሰናክል ለዓለም ደስታ ነው፣ ተስፋ ቢስ መሆኔ ለጠላቴ ድል ነው።
የደስታ መፍሰሻ የኤልሳቤጥ ጸበል፣ እንዳልሰናከል ምሪኝ በመንገድ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። ዓለም ትለኛለች ተስፋ ቢስ ብቸኛ፣ ሳነቅስ ሳነባ አይታኛለችና፣ ከቤተ መቅደሱ ለእኔ እናት አለኝ፣ በሐዘኔ ሰዓት አለው የምትለኝ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። ካመድ የወደቀ ትንሽ ገንዘብ አለሽ፣ ልብሽ ራርቶልኝ ፈለገኝ አጥብቀሽ፣ እምነቴ እንዳይደክም እንዳልጠፋ ልጅሽ አድጌያለሁና ከደጀ ሰላምሽ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ።